ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሰኔ 12 ቀን 2016 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ሰባት የመንግስት ተቋማት ከመንግስት ካዝና ያለ አግባብ ከ16 ሚሊዮን ብር በላይ ለግለሰቦች እንደከፈሉ ተገለጸ። የፌዴራል ዋና ኦዲተር የ2015 በጀት ዓመት የፌዴራል መንግስት ተቋማትን የበጀት ኦዲት ሪፖርትን በትላንትናው ዕለት ሰኔ 11 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት አቅርበዋል። 16 የመንግስት ተቋማት ስራ በለቀቁና ከስራ በተሰናበቱ ሰራተኞች 485 ሺህ ብር እንደከፈሉ ዋና ኦዲቱ በሪፖርቱ ላይ ተገልጿል። እንዲሁም ሰባት የመንግስት ተቋማት 16 ሚሊዮን ብር አላግባብ ከመንግስት ካዝና ለግለሰቦች በቅጣት ስም እንደከፈሉም ተገልጸዋል። የፌዴራል መንግስት ተቋማት ከተፈቀደላቸው በጀት ውስጥ 19 ቢሊዮን ብሩ ሳይጠቀሙበት እንደቀሩ የፌዴራል ኦዲትም አስታውቋል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርት ጠያቂዎች አላግባብ 17 ሚሊዮን ብር መሰብሰቡን በሪፖርቱ ተመላክቷል። ዋና ኦዲተር በሪፖርቱ ላይ እንዳለው የኢሚግሬሽንና ዜግነት አገልግሎት ገንዘብ ለመሰብሰብ መመሪያ የማውጣት ስልጣን ሳይኖረው ከአገልግሎት ፈላጊዎች ያላግባብ ገንዘብ ሲሰበስብ እንደነበርም ገልጿል። በተለይ የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦችን በቅጣት ለማስተናገድ ከነሐሴ 21 ቀን 2015 ዓ.ም ጀምሮ አካውንት እንደከፈተ ተገልጿል። በተለይም ከመስከረም 2016 ዓ.ም ጀምሮ እስከ ጥር 2016 ዓ.ም ባሉት 5 ወራት ውስጥ 17.9 ሚሊዮን ብር ገቢ አድርጓል ነው የተባለው። ተቋሙ በዚህ መልክ ከሰበሰበው ገንዘብ ውስጥም 9 ሚሊዮን ብሩን ለሰራተኞች ትርፍ ሰዓትና ለበዓል ስጦታ እንደከፈለ በሪፖርቱ ላይ ተመላክተዋል። ይህ በእንዲህ እንዳለ የፌዴራል ተቋማት በ2016 በጀት ዓመት ለስራዎቻቸው ማስፈጸሚያ ከተመደበላቸው በጀት ላይ 19.3 ቢሊዮን ብር ሳይጠቀሙበት ተገኝቷል ነው የተባለው። የተመደበላቸው በጀት ካልተጠቀሙት ተቋማት መካከል የገንዘብ ሚኒስቴር፣ ጤና ሚኒስቴር፣ ግብርና ሚኒስቴር፣ ትምህርት ሚኒስቴር፣ ፌዴራል ፖሊስ ኮሚሽን፣ ወለጋ ዩኒቨርሲቲ እንዲሁም ውሃና ኤነርጂ ሚኒስቴር ተጠቅሰዋል። 16 የመንግስት ተቋማት ስራ በለቀቁና ከስራ ለተሰናበቱ ሰራተኞች 485 ሺህ ብር እንደከፈሉ ዋና ኦዲቱ በሪፖርቱ ላይ ገልጿል። እንዲሁም ሰባት የመንግስት ተቋማት 16 ሚሊዮን ብር አላግባብ ከመንግስት ካዝና ለግለሰቦች በቅጣት ስም እንደከፈሉም ተመላክቷል። የስድስተኛ ክፍል ከተማ አቀፍ ፈተና መሰጠት ተጀምሯል። በአዲስ አበባ ከተማ የስድስተኛ ክፍል ከተማ አቀፍ ፈተና በዛሬው ዕለት ሰኔ 12 ቀን 2016 ዓ.ም መሰጠት ተጀምሯል። የ2016 ዓ.ም የስድስተኛ ክፍል ከተማ አቀፍ ፈተና በተለያዩ የፈተና ጣቢያዎች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ይፋ አድርጓል። በ183 ጣቢያዎች ፈተናው መሰጠት መጀመሩን የቢሮ ኃላፊ ዶክተር ዘላለም ሙላቱ ገልጸዋል። በሁሉም የፈተና ጣቢያዎች ከ2200 በላይ ፈታኝ፣ ከ700 በላይ ሱፐርቫይዘር፣ 183 የፈተና ጣቢያ ኃላፊዎች ፈተናው እንደሚያስፈጽሙ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ መረጃ አመላክቷል። ፈተናው ያለምንም እንከን እንዲጠናቀቅ በሁሉም የፈተና ጣቢያዎች የፈተና አስፈጻሚዎችን ጨምሮ በቂ የጸጥታ አካላት መመደባቸውንም አስታውቀዋል። ተማሪዎች ለፈተናው ብቁ እንዲሆኑ የማጠናከሪያ ትምህርትን ጨምሮ ደረጃቸውን የሚመጥን ሞዴል ፈተና አስቀድሞ መሰጠቱም ታውቋል። በአዲስ አበባ የስድስተኛ ክፍል ከተማ አቀፍ ፈተና ከዛሬ ሰኔ 12 ቀን 2016 ዓ.ም ጀምሮ ለተከታታይ 3 ቀናት የሚሰጥ መሆኑም ታውቋል። በመዲናዋ በ183 የመፈተኛ ጣቢያዎች 86222 ተማሪዎች ፈተናውን እንደሚወስዱም ታውቋል። በኢትዮጵያ እርዳታ የሚያስፈልጋቸው ሰዎችን ለመደገፍ ለሚቀጥሉት 6 ወራት 347 ሚሊዮን ዶላር እንደሚያስፈልግ የዓለም የምግብ ፕሮግራም አስታወቀ። በኢትዮጵያ 15.8 ሚሊዮን የምግብ እርዳታ የሚያስፈልጋቸውና 1 ሚሊዮን የውጭ ስደተኞች እንደሚገኙም ተገልጿል። የዓለም የምግብ ፕሮግራም WFP በኢትዮጵያ እርዳታ የሚያስፈልጋቸው ሰዎችን ለመደገፍ ለሚቀጥሉት 6 ወራት ብቻ 347 ሚሊዮን ዶላር እንደሚያስፈልግም ገልጿል። ፕሮግራሙ እንደገለጸው ከአጋር ድርጅቶቹ የአንድ ሹፌር በአማራ ክልል ውስጥ የተገደለ ሲሆን በአጠቃላይ በአገሪቱ እየተካሄዱ በሚገኙ የግጭቶችና የገንዘብ እጥረት የበርካታ ሰዎች ስቃይን እያራዘመ ይገኛል ብሏል። በኢትዮጵያ 15.8 ሚሊዮን የምግብ እርዳታ የሚያስፈልጋቸው ሰዎች መኖራቸውን ያስታወቀው ድርጅቱ በጦርነት፣ በድርቅና የጎርፍ አደጋ ሳቢያ የተፈጠረው ቀውስ በአብዛኛው በአማራ፣ ኦሮሚያና ትግራይ ክልሎች ውስጥ እንደሆነም ጠቁሟል። በተጨማሪም አገሪቱ ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን የተፈናቀሉ 1 ሚሊዮን ስደተኞችን እያስተናገደች የሚገኝ ሲሆን ከሱዳን አሁንም ድረስ ስደተኞች እየመጡ መሆኑንም አመልክቷል። የዓለም የምግብ ፕሮግራም ባለፉት 6 ወራት 2.7 ሚሊዮን ዜጎችን በእርዳታ ተደራሽ ያደረገ ሲሆን ጦርነት፣ ድርቅ፣ ጎርፍና የኑሮ ውድነት በኢትዮጵያ ላለው የምግብ ዋስትና ፈተና ምክንያቶች እንደሆኑም አስታውቋል። ወደ ውጭ ዜናዎች እናልፋለን። የኬንያ መንግስት የታክስ ጭማሪ ለማድረግ የያዘውን እቅድ ውድቅ ማድረጉን አስታወቀ። በመጨረሻም በሜዲትራኒያን የባህር ዳርቻ በደረሰ የጀልባ መገልበጥ አደጋ 10 ሰዎች ሲሞቱ 64 ሰዎች ደብዛቸው መጥፋቱ ተሰምቷል። በሜዲትራኒያን የባህር ዳርቻ ላይ ስትጓዝ የነበረች ጀልባ ተገልብጣ 10 ሰዎች ወዲያውኑ ሕይወታቸው ሲያልፍ 64 የሚደርሱ ሰዎች ደግሞ መጥፋታቸው ተዘግቧል። አደጋ የደረሰው በጣሊያን ደቡባዊ የሜዲትራኒያን የባህር ዳርቻ ላምፔዚ ግዛት ሲሆን ቢያንስ 10 ሰዎች ሞተዋል፣ 64 ሰዎች ደግሞ የደረሱበት አልታወቀም ነው የተባለው። በተጨማሪም በውል የማይታወቁ ሰዎች ደግሞ በሕይወት መትረፋቸውን የመንግስታቱ ድርጅት አስታውቋል። በካላብሪያ 200 ኪሎ ሜትር ርቀት ላይ አደጋ የደረሰባት ጀልባ ባለፈው ሳምንት ከቱርክ ተነስታ የነበረ ቢሆን በእሳት ተቃጥላለች ሲል የመንግስታቱ ድርጅት ኤጀንሲዎች በሕይወት የተረፉ ሰዎችን ዋቢ አድርገው አስታውቀዋል። በሕይወት የተረፉትና በባህር ላይ የጠፉ ሰዎች ከኢራን፣ ከሶሪያና ከኢራቅ የመጡ ዜጎች መሆናቸውን የተባበሩት መንግስታት ድርጅት መረጃ አመላክቷል። በሕይወት የተረፉ ሰዎች ወደ ካላብሪያ ወደብ ሮኬላ ዩኒኪ ተልከው የሕክምና አገልግሎት ለማግኘት እየተጠባበቁ መሆኑም ታውቋል። ዘገባው የአፍሪካ ኒውስ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሰኔ 12 ቀን 2016 ዓ.ም ለቀን ያዝንላችሁ መረጃዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት። እኔ ሀብታሙ አያሌው ነበርኩኝ። ቀሪ የጣቢያችን ዝግጅቶች ይቀጥላሉ። በሰላም ዋሉ።